አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የፔም ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁም ኢንሻአላህ መልካሙን ሁሉ እመኝላችኋለሁ። ለዚህ ቻናል አዲስ ከሆናችሁ ኢንሻአላህ like እና subscribe በማድረግ ጀምሩት። እንዲሁም ከወደዳችሁት ቪዲዮን ኢንሻአላህ share አድርጉ። ኢንሻአላህ የጉንጨ ግራጫዋ ሴት፣ ጉንጨ ግራጫዋ ማን ናት? በሙስሊሙ ማህበረሰብ ውስጥ ፍቺ ከሰፊው ህብረተሰብ ጋር የሚዛመድ በመሆኑ ብቸኛ ወላጆች ወይም ደግሞ ላጤ እናቶች በማህበረሰባችን ውስጥ እንዴት እንደሚታዩ የጥልቀት ለውጥ ሊኖረው ይገባል። በአሁኑ ጊዜ በሙስሊሙ ማህበረሰብ ውስጥ ከተፋቱ ወይም ባሎቻቸው የሞቱ ሴቶች ጋር ተያይዞ የሚያሳዝነው አሉታዊ መገለል ብዙ ጊዜ ወደ ራሳቸው እንዲገለሉ፣ ዝቅ እንዲደረጉ ወይም እንዲናቁ ያደርጋቸዋል። ሆኖም እስልምና እንደ ዲን ፍቺን ጨምሮ ለሁሉም ሰዎች ሃይማኖት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጆች ሁለት የተፋቱ ሌላዋ ደግሞ ትዳሯ የፈረሰ መሆኑ ልብ ሊባል ይገባል። በጣም የሚያስደንቀው ነገር ግን በኋላ ላይ እንደገና ማግባታቸው ነበር። ዛሬ በማህበረሰባችን ውስጥ መደበኛ ያልሆነው ነገር በዚህ አሉታዊ መገለል ምክንያት ብቸኛ ወላጅ ወይም ደግሞ ላጤ እናቶች ዛሬ ሊኖሩ ከሚችሉት እጅግ ተጋላጭነት አኳያ እስልምና ለሴቶች የሚሰጠውን ክብርና ትኩረት ራሳችንን ማሳሰብ አስፈላጊ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ጀነት ከሚያጅቡት የመጀመሪያዎቹ ሰዎች መካከል ለሚገኙት ግራጫ ጉንጭ ያላት ሴት ልዩ ክብር ተሰጥቶታል። ጉንጨ ግራጫዋ ማን ናት? ብቸኛ ወላጆች ወይም ደግሞ ላጤ እናቶች ናቸው። አላህ ሱብሓነሁ ወተዓላ በተከበሩ መልእክተኛው ሰለላሁ ዐለይሂ ወሰለም ላይ እዝነቱንና በረከቱን ያወርድልን። ሰሉ ዐለ ነቢይ። ብቸኛ ወላጅ ወይም ደግሞ ላጤ እናቶችን ይርዳልን፣ ሸክማቸውን ያቃልልልን፣ ወላጅ ያሌላቸውን ይንከባከብልን። አሚን። ነቢዩ ሰለላሁ ዐለይሂ ወሰለም ባሏ ሲሞት ሳታገባ ቀርታ ልጆቿን ለማሳደግ ራሷን አሳልፋ የሰጠችን ሴት እንዲህ በማለት አቡ ዳውድ በዘገበው ሐዲስ ደረጃዋን ገልጸዋል። እኔና ጉንጨ ግራጫዋ፣ ልብ በሉ፣ እኔና ጉንጨ ግራጫዋ ሴት እንደዚህ እንሆናለን በማለት ጠቋሚ መሀል ጣቶቻቸውን በማጣመር አሳይተዋል። በፍርዱ ቀን ከፍ ያለ ቦታ ያላት ሴት ባሏን ያጣች ልጆቿንም እስኪያድጉ ወይም እስኪሞቱ ድረስ በማሳደግ ራሷን የሰጠች ናት። ጉንጨ ግራጫዋ ሴት ማለት የከፍተኛ ደረጃና የውበት ባለቤት የሆነችው ነገር ግን ረዘም ላለ ጊዜ በባሏ ሞት ምክንያት ልጆቿን ለማሳደግ ስትል የፊቷ ቀለም መገርጣት ወይም ደግሞ የበለተ ሴት ናት። ዑለማዎች በዚህ ላይ ገለጻ ሲሰጡ የባልየው መለየት በፍቺ ወይም በሞት ሊሆን ይችላል ብለዋል። እናም ይህ ሐዲስ ሁሉንም ብቸኛ ወላጅ የሆነችውን ሴት ወይ ደግሞ ለብቻዋ ልጆቿን የምታሳድግ ላጤ እናቶች የሚሸፍን ነው ብለዋል። አቡ ሁረይራ ረዲየላሁ አንሁ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የጀነት በሩን ቁልፍ የምከፍተው የመጀመሪያው ሰው እኔ ነኝ። ነቢዩ ናቸው እንደዛ የሚሉት። በድንገት ግን አንዲት ሴት ከኔ በፊት ለመግባት ትፈታተኛለች ብሏል። ማለትም ከነቢዩ ፊት ለፊት ለመሄድ ለማለፍ ምናምን ትፈታተነኛለች አሉ። እኔ እንዴ አንቺ ማነሽ ስላት እርሷ ትላለች አሉ፣ እኔ አባት የሌላቸውን ልጆች አሳድጌ ለወግ ማዕረግ ያበቃው ሴት ነኝ ትላለች።
አላህ እህቶቻችን ላጤ እናቶቻችን ከዚህ ያድርጋቸው ኢንሻአላህ። ኢማሙ አልበዛርና አቡ ያዕላ የሐዲስ ሊቃውንት ይህን ሐዲስ ሲተነትኑ በፊቴ ለመግባት መሞከር ወይም ደግሞ ትፈታተነኛለች ማለት ሴቲቱ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ወይንም ወዲያውኑ ከሳቸው በኋላ ወደ ጀነት ትገባለች ሲሉ ያስረዳሉ። በእስልምና ታሪክ ውስጥ ያሉ ላጤ እናቶች ወይም ደግሞ ብቸኛ ወላጆች፣ ልጆቻቸውን ብቻቸውን ያሳደጉ እናቶች ልጆቻቸውን ታላላቅ ሰዎችና ነቢይ የሆኑ የቆዩ ምሳሌዎች አሉ። ለምሳሌ ሕይወታቸውን መስዋዕትነት የከፈሉና ልጆቻቸውን በራሳቸው ያሳደጉና በእስልምና ድንቅ ስብዕና ካላቸው ሴቶች ውስጥ የሚከተሉት ኢንሻአላህ እስኪ ዘረዝርላችኋለሁ። አንደኛ የነቢዩ እስማኤል ዓለይሂ ሰላም እናት ሀጀራ። እንደምታውቁት በበረሃ ነው። ያው የሀጀራን ታሪክ የማያውቅ ሰው የለም። ሁለተኛ ደግሞ የነቢዩ ኢሳ ዓለይሂ ሰላም እናት መርያም ብንቱ ኢምራን። ሶስተኛ የውዱ ነቢያችን ሰለላሁ ዐለይሂ ወሰለም እናት አሚና። አራተኛ የኢማሙ አልሻፊ ረዲየላሁ አንሁ እናት ብቻቸው ነው፣ ላጤ እናቶች ናቸው። አምስተኛ የኢማሙ አሕመድ ኢብኑ ሐንበል ረሂመሁላህ እናትም ብቻቸውን ያሳድጓቸው። ስድስተኛ የኢማሙ ቡኻሪ እናትም ረሂመሁላህ። አላህ ላጤ እናቶችን ጽናቱንና ጥንካሬን ይስጣቸው። ልጆቻቸውንም በትክክለኛ እስላማዊ ሴቶች አሳድገው ነገ ኢንሻአላህ የፍርዱ ቀን ሽልማት የሚቀበሉ ያድርጋቸው ኢንሻአላህ። ብቸኛ ወላጅ ወይም ደግሞ ላጤ ሙስሊም እናት መሆንና ሙስሊም ያልሆኑ ላጤ እናት ከመሆን በጣም የተለየ ነው። ሙስሊም ያልሆኑ ልጆቻቸውን ብዙ መቆጣጠር ስለማይፈልጉ ልጆቻቸው የሚስማማ መሆኑን ለማረጋገጥ ማንኛውንም ነገር ያደርጋሉ። ነገር ግን በእስልምና ውስጥ እንደዛ አይደለም። ልጆች በተርቢያ ነው የሚያድጉት ማለት ነው። አንዲት ሙስሊም እናት ግን በማንኛውም ጊዜ አላህ ባስቀመጠው ድንበሯ ውስጥ መቆየት አለባት። አንዲት ላጤ እናት ወይም ደግሞ ብቸኛ ወላጅ ልጆቹን ለማሳደግ ከፍተኛ ተግዳሮቶችን ትጋፈጣለች። ምክንያቱም እርሷ ብቻ ነች ፈተናውን የምትጋፈጠው። ልጆቿ በዚህ ላይ ምናልባት አስቸጋሪ ሊሆኑ ይችላሉ። ቤተሰቡን የመጠበቅ ኃላፊነት የተሰጠው እንደምታወቀው ያው የአባት ሚና ነው። አሁን ግን አንዲት እናት ያንን ሚና ተቀብላ መሞከርና አካላዊ ደህንነት መስጠት አለባት። በልጆቿ ፊት ፍርሃት ማሳየት አትችልም። በሌላ በኩል በማህበረሰባችን ውስጥ ብቸኛ ወላጅ ወይም ደግሞ ላጤ ሙስሊም እናቶች አዲስ ባል እንዲያገኙ የሚረዳቸው ድርጅትም ሆነ ወይም ደግሞ ምንድነው የመስጂዶች የሉም። በሚያሳዝን ሁኔታ ላጤ ሙስሊም እናቶች እንደተበላሹ ዕቃ ይታያሉ። ብዙ ላጤ እናቶች ብቸኛና ድጋፍ ይፈልጋሉ። እነሱን መርዳት የኡማው ኃላፊነት ነው። አሁንም እነሱ በእስልምና እህቶቻችን ናቸው። ግን ሁሉም ይህንን ኃላፊነት የሚሸከም ከሆነ ታዲያ እነዚህ ሴቶች ለመርዳት የቀረበው ሰው ማን ነው? እነርሱ የሁለት ሰዎችን ስራ ለመስራት ብቻቸውን የተተዉና በእጥፍ ምስጋና ክብር ይገባቸዋል። አላህ ጀዛቸውን ይክፈላቸው። ኡማው እርዳታ በሚሰጥበት ድርጅት ወይም የበጎ አድራጎት ድርጅት ማስተዋወቅ አለባቸው። ኢንሻአላህ በላጤ እናቶች ወይ ደግሞ ምናልባት በቤታችን ውስጥ እህቶቻችን ሊኖሩ ይችላሉ፣ የተፋቱ ወይም ደግሞ ባሎቻቸው የሞቱባቸው ናቸው። ኢንሻአላህ አላህ ይሄንን ሽልማት የውመል ቂያማ እንዲቀበሉ ያደርጋቸው። ወዳጆቼ ለዛሬ እዚህ ላይ አብቅቻለሁ። ኢንሻአላህ በሚቀጥለው ሌላ ርዕስ ይዤላችሁ እስከምቀርብ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።